ሰላም ሰላም፣ እንዴት አላችሁ? ኤክሶደስ ነኝ። ዛሬ ከየትኛውም AI የሚበልጥ ገራሚ AI ላሳያችሁ ነው። ገራሚ AI ከየትኛውም ከ DeepSeek፣ ከ OpenAI፣ ከተለያዩ AI ዎች የሚበልጥ ለ presentation፣ ለ research ዋና የሆኑ PowerPoint፣ የተለያዩ ለትምህርት ጠቃሚ ናቸው ከሚባሉት AI ዎች መካከል አንደኛ ደረጃ ላይ ያስቀመጥኩት ገራሚ application አለ። የ application ኑን ስም ከመንገሬ በፊት ይህንን ቪዲዮ ለሁሉ ሰዎች እንዲዳረስ share በማድረግ ይተባበሩ ማለት ነው። Application ኑም እዚህ ጋር እንደምትመለከቱት Notion ይባላል። Notion ተብሎ ይጠራል ማለት ነው። Notion ማለት ከሌሎች application የሚለየው፣ ከ DeepSeek የሚለየው ምክንያት ምንድን ነው ብትሉ፣ እነ DeepSeek፣ እነ AI፣ እነ OpenAI ዎች የሚዘረዝሩት የምትጠይቁት ጥያቄና የሚያመጡት መልስ በጣም the same ሆኖ በብዛት ይበልጣሉ። ከብዛቱ ጥራቱ ይላል። ከብዛት ጥራት ይባላል። ብዛት ያቀርባሉ። እነማን? እነ DeepSeek፣ የተለያዩ AI platform ኦች። እዚህ ጋር Play Store ትገቡና Notion ብላችሁ search ታደርጋላችሁ። Notion ብላችሁ search ስታደርጉ በመጀመሪያ ላይ ያመጣላችኋል። Application ኑን አውርዱት ማለት ነው። ከዛ open ትሉታላችሁ። እኔ መጀመሪያም ስላወረድኩ እገባለሁ። ቀጥታ ስገባ ለእናንተ ቀጥታ አያስገባችሁ። መጀመሪያ በጎግል መግባት አለባችሁ። በጎግል ትገባላችሁ። እኔ already ገብቻለሁ ማለት ነው። እናንተ ቀጥታ በጎግል ነው የምትገቡት። እኔ already ገብቻለሁ። እናንተ ግን በጎግል ትገባላችሁ ማለት ነው። ከዛ በኋላ ቀጥታ የምትጽፉትን presentation ከሆነ presentation፣ assignment ከሆነ የ assignment፣ research ከሆነ research፣ የፈለጋችሁትን ገብታችሁ ትሰራላችሁ ማለት ነው። እዚህ ጋር new tab እዚህ አምጥቶልኛል። አሁን የፈለግኩትን ጥያቄ መጠየቅ እችላለሁ። ቀጥታ ከፈለጋችሁ ደግሞ ይህን ማትፈልጉ ከሆነ ከፈለጋችሁ አሁን እዚህ ጋር ገብታችሁ ቀጥታ የፈለጋችሁትን ጥያቄ ትጠይቃላችሁ። አሁን ለምሳሌ "What is macroeconomics?" ትሉታላችሁ። አሁን ብዛትና ጥራቱን እናያለን። የሚያመጣላችሁ መልስ የዚህ የ Notion መልስ ሁሉም ትክክለኛውን በአይምሮ ላይ እንድትሸመድዱ የሚያደርግ ዋና ስለሆነ ነው ይህን application ለእናንተ ያመጣሁት። ቀጥታ የሚያመጣው አጠር ያለ አጠር ያለ ነው። አሁን ለምሳሌ ተመልከቱት። "What is macroeconomics" ብለን search አድርገናል። Macroeconomics ብሎ በሁለት ከፋፍሎታል። Aggregated indicator ብሎ እዚህ ጋርና policy analysis ብሎ እዚህ ጋር ዘርዝሮታል። እያንዳንዱ ስለ macroeconomics መያዝ ያለባችሁን point ኦች ማለት ነው። እሺ፣ economic cycle የሚል አለ። International specific አለ። እሺ፣ ከዛ በኋላ ደግሞ long term growth የሚል አለ። እዚህ ጋር እንደምትመለከቱት በቃ በአጭር እናንተ አይምሮ ላይ save እንድታደርጉ የፈለጋችሁትን ጥያቄ ጠይቁት፣ ይሰራላችኋል ማለት ነው። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ፣ ይሰራላችኋል። Assignment ኦችን ሊሆን ይችላል፣ የተለያዩ presentation ሊሆን ይችላል። እዚህ ጋር እንደምትመለከቱት student ኡ እሺ tracker የሚል አለ። የፈለጋችሁትን በቃ class note፣ የፈለጋችሁትን research ከፈለጋችሁ የፈለጋችሁትን በቃ ChatGPT ይሰራል የምትሉትን ጥያቄ ሁሉ ይሰራላችኋል ማለት ነው። ከሌሎች ከ DeepSeek አሁን ለምሳሌ ላሳያችሁ። ለ meaning DeepSeek ላይ እንግባ። DeepSeek ላይ ከገባን በኋላ DeepSeek የቅድሙን ነገር እንዴት እንደሚመልስ እናያለን ማለት ነው። ይኸው እንደምታዩት ቀጥታ DeepSeek ላይ ገብተናል። አሁን እዛ የጠየቅነውን ጥያቄ ቀጥታ ለ DeepSeek እንጠይቀዋለን። "What is macroeconomics?" አሁን እንዴት define እንደሚያደርግ፣ ያኛው ከብዛት ጥራት ብያለሁ። ከሌሎች ከብዛት ጥራት Notion ይበልጣል፣ ጥራቱ ይበልጣል የ Notion ማለት ነው። ይሄ ግን በአይምሯችሁ save እንዳታደርጉት፣ በጣም ይበልጣል። አሁን የሚዘረዝረውን ጣጣ ተመልከቱት። አሁን DeepSeek እንደ ስሙም DeepSeek ጥልቅ ያለውን ነገር ይገልጣል ለማለት ይመስለኛል። አሁን እያንዳንዱን እየዘረዘረ ያመጣል። DeepSeek መጥፎ ነው እያልኩ አይደለም፣ ግን Notion ይበልጥ ይሻላችኋል። በአይምሯችሁ እንድትሸመድዱ ዋና ዋና meaning ኡን ይሰጣችኋል። ለ exit ሊሆን ይችላል፣ ለ presentation ሊሆን ይችላል። ዋና ዋናው ብዙ በዝቶ አሁን መጽሐፍን እምቢ ብለን ወደዚህ ወደ እንደዚህ platform የምንመጣው ለምንድን ነው? እንዲያቃልልልን ስለምንፈልግ ነው። እንዲያቃልልልን ማለት ነው። ስለዚህ አሁን DeepSeek ም እንደምታዩት በጥሩ ዘርዝሮልናል። በሁለተኛ ደረጃ DeepSeek ን ተጠቀሙት።
በሶስተኛ ደረጃ OpenAI ን ተጠቀሙት። በአንደኛ ደረጃ ግን የተመቸኝ Notion ን በተጠቀሙት ዋና ነው ብዬ አምናለሁ። አሁን እንደምትመለከቱት DeepSeek ዝም ብሎ ጥልቁን እየገባ እየዘረዘረ ይገኛል። ይህ መዘርዘር መጥፎ ነው እያልኩ አይደለም፣ በጣም ይጠቅማል። ግን ለእናንተ ግን በአጭሩ ከፈለጋችሁ የትኛውን የምትጠቀሙት? Notion ን ብያለሁ። በመቀጠል ደግሞ ChatGPT፣ OpenAI የ application ኑን ሳይሆን እዚህ ጋር ገብታችሁ ቀጥታ ጉግል ላይ ገብታችሁ ምን ትላላችሁ? ChatGPT ትላላችሁ። ChatGPT ትሉና search ታደርጋላችሁ። ከዛ በኋላ ቀጥታ ይሄን ያመጣል። ይሄኛውን ተጠቀሙት ማለት ነው። ከ application ኑ ይልቅ የ website ኡ ይሻላችኋል። ውድ ተማሪዎች፣ ለዛሬ ያመጣሁት መረጃ ይህን ይመስላል። Notion ን ተጠቀሙት፣ DeepSeek ን ተጠቀሙት፣ ChatGPT ን ተጠቀሙት። በይበልጥ ለአጭር ነገር ከፈለጋችሁ Notion፣ ዋና እንዲያብራራላችሁ ከፈለጋችሁ DeepSeek እንዲሁም ChatGPT ን ተጠቀሙት እላለሁ። Thank you very much። ይመቻችሁ። Share አድርጉት፣ subscribe አድርጉት።